የቆየው ውጤት እያመጣ መሆኑን የምንመለከትበት ነው። ከዚህ በፊት እንግዲህ እምብዛም የዘርፉ ትኩረት ያልነበረው የሩዝ ምርትን እንኳን እንደው እንደ አብነት አንስተን ብንመለከተው አምና 9 ሚሊየን ኩንታል ነበረ ከሩዝ ምርት በአመቱ ለማግኘት የተቻለው በተመሳሳይ ወቅት ማለት ነው። ዘንድሮ ግን ይህንን በብዙ ከፍ እንዲል ለማድረግ ተችሏል። ወደ 37 ሚሊየን ኩንታል ከአምናው 9 ሚሊየን ወደ 37 ሚሊየን ኩንታል ሩዝ ባለፉት 10 ወራት ለማምረት የተቻለበት ነው ማለት ነው። ይሄ እንግዲህ በትክክል እንደሚያሳየው በአጠቃላይ እንደ ሀገር ያለን ተፈጥሯዊ ሀብት እንደዚሁም ደግሞ የሰው ሀብታችን በጣም ከፍተኛ ነው። ያንን በአግባቡ መጠቀም ከተቻለ አሁንም ከዚህም በላይ የግብርና ምርታማነትን ማሳደግ እንደሚቻል መነሻ ናቸው ማለት ነው እነዚህ ቁጥሮች። እንግዲህ ባለፈው 6 ወራት የመንግስት አጠቃላይ የስራ አፈጻጸም ግምገማ ላይ የተነሱ እና ደግሞ በየዘርፉ ትኩረት ሊሰጣቸው ይገባል በሚል ለተለያዩ ዘርፎች የቤት ስራ ሆኖ የተሰጡ ጉዳዮች ነበሩ። ከነዚህ መካከል እንግዲህ በተለይ ደግሞ የግብርናን ዘርፍ በትኩረት ስንመለከተው አንደኛው ቀደም ሲል ያነሳሁላችሁ የሆርቲካልቸር ምርት ላይ ይኸው ተቋም ትኩረት ሰጥቶ መስራት እንደሚገባውና ሌሎችም የሚመለከታቸው አካላት በትብብር ሊሰሩበት እንደሚገባ የተነሳው ነው። ሌላው ደግሞ የመኸር ወቅት ላይ የሚሰጠውን ያህል ትኩረት ከግብአት አቅርቦትም ከሌሎችም አንጻር ለበልግ የምርት ወቅትም እንደዚሁ አስፈላጊ የሆኑ ድጋፎች ሊደረጉ እንደሚገባውና ይሄም የምርት ወቅት ሰፊ የሆነ ድጋፍ ሊያደርግ የሚችል እንደሆነም ተነስቷል። ከዛ ባሻገር እንደ ሀገር ደግሞ ከተረጂነት ለመላቀቅ የምናደርገውንም ጥረት ይህንንም ግብም ለማሳካት እንዲቻል መንግስት የተቀመጡትን ግቦች እንዲሳኩ ሁሉንም የማህበረሰብ ክፍል ማነቃነቅ እንደሚገባም ባለፈው የ6 ወር አፈጻጸም ላይ እንደ መንግስት የተነሱ አቅጣጫዎች ነበሩ። እዚህ ላይ ነበር በትኩረት ሲሰራ የቆየውና አሁን በ10 ወሩ የግብርና ዘርፍ አፈጻጸምም ላይ ትልቅ ውጤት የመጣባቸው እነዚሁ መሆናቸውን እንመለከታለን። እንግዲህ ሌሎችም በርካታ ውጤቶች የግብርናውን ዘርፍ ጨምሮ ነው የማክሮ ኢኮኖሚ እድገቱ አንዱ አመላካች ምሰሶዎች የምንላቸው ማለት ነው። ሌላው እንግዲህ የእድገት ምንጭ የሚባለው በአንድ ሀገር ውስጥ የኢንዱስትሪ ዘርፍ ነው። የኢንዱስትሪ ዘርፍ በሀገራችን ያለውን ገጽታ ስንመለከተው በተለይ ባለፉት 10 ወራት የአምራች ኢንዱስትሪው በሀገር ውስጥ ያለው የገበያ ድርሻ ወደ 40% ለማድረስ ነበር የታቀደው። 39% የሚሆን የገበያ ድርሻ እንዲኖረው ለማድረግም ተችሏል። በተለይ ይህ ዘርፍ ደግሞ አንዱ ትልቁ ግቡና እዚህ ላይ ማንሳት የምፈልገው በርካታ ጉዳዮች ቢኖሩበትም ከውጪ የሚገቡ ምርቶችን በሀገር ውስጥ አምርቶ መተካት የሚቻልበት መንገድ ላይ በተለየ ትኩረት ሰጥቶ እንዲሰራ ነበረ የመንግስት አንዱ ትልቁ የተሰጠው አቅጣጫ። ከዚህ አንጻር የተገኙ ውጤቶችን በጥቂቱ ስንመለከት አንደኛው የኤሌክትሪክ ገመድን እናገኛለን እና ሌሎች ተያያዥ ከኤሌክትሪክ ጋር የተገናኙ ቁሳቁሶችን በሀገር ውስጥ አምርቶ ለተጠቃሚዎች የማድረሱ ጉዳይ ነው። በዚህ ደግሞ 17 ሚሊዮን ዶላር ከውጭ ቢገባ ኖሮ ሊወጣ ይችል የነበረን የውጭ ምንዛሪ ማስቀረት ተችሏል ማለት ነው። ሌላው የትራንስፎርመር ግዢ ነው። ከዚሁ ጋር በተገናኘ በመላ ሀገሪቱ የኤሌክትሪክ አቅርቦት ላይ ብዙ ስራዎች እየተሰሩ ነው የሚገኙት። ይህንን ደግሞ በሀገር ውስጥ ምርት መተካት የሚቻልበት ማገዝ የሚቻልባቸው መንገዶችም ሲሰራባቸው ቆይቷል። ከነዚህ መካከል አንደኛው ትራንስፎርመር በሀገር ውስጥ የማምረትና የውጪ ምንዛሬን የማስቀረቱ ነው። በዚህም 47 ሚሊዮን ዶላር ማስቀረት ተችሏል ማለት ነው። በተለይ ደግሞ ለሲሚንቶ ፋብሪካዎችም ከፍተኛ ግብአት የሆነውን የድንጋይ ከሰልን ስንመለከት ከአጠቃላይ የሀገሪቱ የድንጋይ ከሰል ፍላጎት እንደሚታወቀው በርካታ የሲሚንቶ ፋብሪካዎች የድንጋይ ከሰል እንደ ግብአትነት ይጠቀማሉና ከዚህ በፊት ከውጭ ይገባ የነበረውን የድንጋይ ከሰል ምርት አሁን ላይ በሀገር ውስጥ ወደ 65% የሚሆነውን ፍላጎት ከሀገር ውስጥ የድንጋይ ከሰልን አምርቶ መሸፈን ተችሏል። በዚህም በጣም በርካታ ሚሊዮን ዶላሮችን በሀገር ውስጥ መተካት ተችሏል ማለት ነው። ሌላው በሀገር ውስጥ የተተካው ምርት የብቅል ምርት ነው። ይሄ በዚህም ወደ 228 ሚሊዮን ዶላር ወጪን ማስቀረት ተችሏል። የፍጆታ እቃዎችን በእያንዳንዳችን ቤት ውስጥ የምንጠቀምባቸውንም ስንመለከት ለምሳሌ የፓስታ፣ መኮሮኒን፣ የህፃናት አልሚ ምግቦችንም ጨምሮ እነዚህን መሰረታዊ ፍጆታዎችን በሀገር ውስጥ በማምረት ወደ 458 ሚሊዮን ዶላር ወጪን ለማስቀረትና በሀገር ውስጥ ምርት ለመተካት የተቻለበት ዓመት ነበር፣ ባለፉት 10 ወራት ማለት ነው። ሌላው ትልቁ የውጭ ምንዛሪ ወጪ ምንጭ የነበረው የጸጥታ አካላት አልባሳት፣ ጫማዎች ናቸው። በዚህም ከ200 ሚሊዮን ዶላር በላይ በሀገር ውስጥ ምርቶች ለመተካት የተቻለበት ነበረ። ይህ እንግዲህ ሁላችሁም እንደምታውቁት መገናኛ ብዙኃንም በስፋት ሲሰሩበት የነበረው አንደኛው ትልቁ የኢንዱስትሪ ዘርፍ ትኩረት የነበረው የኢትዮጵያ ታምርት ንቅናቄ ነው። በኢትዮጵያ ታምርት ንቅናቄ ውስጥ እንግዲህ ቀደም ሲል ያነሳናቸው ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ምርቶች የመተካቱ ጉዳይ አንደኛው ትልቁ የትኩረት ነጥብ ነበረ። በተለይ ደግሞ ህብረተሰቡ አሁን ላይ ጥራት ያላቸው፣ ከዛም ባለፈ ደግሞ በዋጋቸውም ተወዳዳሪ የሆኑ በሀገር ውስጥ የሚመረቱ በርካታ የኢንዱስትሪ ውጤቶችን፣ ኢትዮጵያ ስሪት የሆኑ ምርቶችን የመግዛቱ ባህል ልምምድ በከፍተኛ ሁኔታ እየጨመረ ነው። ለዚህ ደግሞ መገናኛ ብዙኃንም የራሳቸው ትልቅ ሚና አላቸውና በዚሁ አጋጣሚ በተለይ ደግሞ የሀገር ውስጥ ምርቶችን መጠቀሙ ላይ ይሄ የአመለካከት፣ የባህል፣ የግንዛቤ ለውጡም እንዲመጣ ከማድረግ አንጻር አሁንም መገናኛ ብዙኃኑ ትልቅ ኃላፊነት እንዳለባቸው አምናለሁ። ሌላው እንግዲህ እዚህ ላይ በተለየ ሁኔታ ላነሳው የምፈልገው በተለይ በኢንዱስትሪ ዘርፍ ላይ በቀጣይ በጀት ዓመት አንዱ ትልቁ ትኩረት የተሰጠውን ነጥብ ነው። በሀገር ውስጥ የመጽሐፍት ህትመትን በስፋት የማካሄዱ ጉዳይ በኢንዱስትሪ ዘርፎች ልማት ውስጥ የተሰጠው አንደኛው ትኩረት ነው። ይህንን ለማከናወን ደግሞ ልዩ ትኩረት ተሰጥቷቸውና ድጋፍም እንዲደረግላቸው ወደ 41 ማተሚያ ድርጅቶች ተመርጠዋል። እነዚህ የማተሚያ አሳታሚ ድርጅቶች ተለይተው የወረቀት የምርት ጥራት ደረጃም እንደዚሁ ተለይቶ ሀገር በቀል ደግሞ የምርምር ስራዎችንም በማካተት በተለይ ደግሞ የወረቀት ምርትን በሀገር ውስጥ የተለያዩ ፈጠራዎችንም ጨምሮ ተደራሽ የማድረጉ፣ ዋጋውንም እንደዚሁ ተወዳዳሪ እንዲሆን ከማድረግ አንጻር ለምሳሌ በእንሰትን ተጠቅሞ የነጭ ወረቀት የማምረቱን ፈጠራና ሌሎችንም አጅቦ ይሄ ምርት በስፋት ሁሉም ጋር እንዲደርስ ከማድረግ አንጻር፣ በተለይ ደግሞ አሁን ላይ የሚታየው በብዙ መገናኛ ብዙኃን፣ በተለይ የህትመት መገናኛ ብዙኃን የሚያነሷቸው ጥያቄዎች አሉ። የወረቀት ምርት፣ የወረቀት ዋጋ ከመጨመር ጋር ተያይዞ መጽሐፍት ህትመት ላይ ያለው ተጽዕኖም ይታወቃልና ይሄ በኢንዱስትሪ ዘርፍ ላይ በሚቀጥለው ዓመት በስፋት እንዲሰራበት በመንግስት በኩል የተሰጠ አንድ አቅጣጫ ነው። ከዛ ባሻገር ዘርፉ ላይ ብዙ ውስብስብ ጉዳዮች ይነሳሉ። እነዛን ለመቅረፍ እንዲቻል ደግሞ ከአምራቾች ጋር ተቀራርቦ መስራት ያስፈልጋል። ለዚህም 240 የሚሆኑ ትልልቅ አምራች ኢንዱስትሪዎች ተለይተዋል። ከነሱ ጋር በቅርበት ያላቸው ጥያቄ፣ ያሉባቸው ችግሮች ምንድን ናቸው የሚለውን ለይቶ በፈጣን ሁኔታ ምላሽ ለመስጠት እንዲቻልም ይህንን ጠንካራ ትስስር መፍጠሩም ሌላ ትኩረት የተሰጠው ጉዳይ ነው። አንደኛው እንደ ሀገር የማክሮ ኢኮኖሚን ስናነሳ አንዱ የእድገት ምንጭ የሚባለው ለሀገር የማዕድን ዘርፍ ነው። ኢትዮጵያ በጣም በርካታ የማዕድን ዘርፍ አላት፣ ሀብቱ አላት። በሚገባው ልክ ወጥቶ ሳንጠቀምበት መቆየቱም እንደዚሁ በተደጋጋሚ ሲነሳ የነበረ ሀቅ ነው። አሁን ላይ 16 ትልልቅ የማዕድን አውጪ ኩባንያዎች በዋናነት ደግሞ በወርቅ፣ በተፈጥሮ ጋዝ፣ በድንጋይ ከሰል፣ በእንፋሎት እና በሌሎችም መስኮች ላይ ተሰማርተው ከፊሎቹ ከወዲሁ ምርት ጀምረዋል። ከፊሎቹ በግንባታ ላይ ይገኛሉ። ከፊሎቹም ዝግጅት ላይ ይገኛሉ። እነዚሁ በፍጥነት ወደ ምርት እንዲገቡ ከማድረግ አንጻር ሊደረግላቸው የሚገቡ ድጋፎችና ክትትልም ለዚህ ዘርፍ የተሰጠው የቤት ስራ ነው። እንደሚታወቀው እንግዲህ የማዕድን ዘርፍ በዋናነት የግሉ ዘርፍ የሚሳተፍበት ነው። የግሉ ዘርፍ ደግሞ በዚህ ላይ መዋለ ንዋዩን እንዲያፈስ ለማድረግ ምቹ የሆነ፣ ሳቢ የሆነ የኢንቨስትመንት አማራጭን እና ሁኔታን ማመቻቸት ያስፈልጋል እና እዚህ ላይም በመንግስት በኩል ትልቅ የቤት ስራ መኖሩ ነው የተጠቀሰው። ከዛ ባሻገር ደግሞ ይሄ ዘርፍ እንዳያድግ አንዱ ትልቁ እንቅፋት ሆኖበት የቆየው የኮንትሮባንድ ንግድ ነው። የኮንትሮባንድ ንግድን መቆጣጠር እንደሚገባ፣ ከዛ ባሻገር ደግሞ ዘርፉም ላይ ግልጽ የሆነ አሰራርንም መዘርጋት እንደሚገባ በዋነኛነት ባለፉት 10 ወራት የነበረው አጠቃላይ የሀገሪቱ የማክሮ ኢኮኖሚ ምልከታ ያሳየው ነው። በተወሰነ መልኩ የአገልግሎት ዘርፉን ስናነሳ፣ በተለይ ደግሞ ከአገልግሎት ዘርፉ የንግድ ዘርፍ ነጥለን ስናይ ባለፉት 10 ወራት እንደ ሀገር ከሸቀጦች የወጪ ንግድ የተገኘው ገቢ 3.3 ቢሊዮን ዶላር ነው። አምና ከዚህ ዘርፍ የተገኘው ወደ 3.2 ቢሊዮን ዶላር ነው። እዚህ ላይ በግልጽ ቁጥሮቹ እንደሚያሳዩት የዘንድሮ ከዚህ ከአምናው እምብዛም ከፍ ያላለ በመሆኑ እዚህ ላይ ትልቅ የመንግስት የቤት ስራ መኖሩን በግልጽ የሚያመላክት ነው። ሌላው የቱሪዝም ዘርፍ ነው። የቱሪዝም ዘርፍ ላይ እንደሚታወቀው በርካታ የአዳዲስ የቱሪዝም መዳረሻዎች ግንባታ እንደዚሁም ደግሞ ያሉትንም ተደራሽነታቸውን ከማሳደግ አንጻር በርካታ ስራዎች ሲከናወኑ ቆይተዋል። በዚህ ዘርፍ ባለፉት 10 ወራት ውስጥ ወደ ሀገራችን ለጉብኝት በኮንፈረንስ ቱሪዝምም እና በሌሎችም ከ928 ሺህ በላይ ቱሪስቶች ወደ ኢትዮጵያ መጥተዋል። ሌላው እዚህ ላይ ትልቅ ትኩረት በተለይ የሚፈልገው ጉዳይ ከጥቂት ዓመታት ወዲህ ደግሞ በከፍተኛ ሁኔታ መሻሻል እያሳየ የመጣው የሀገር ውስጥ የቱሪዝም እንቅስቃሴ ነው። በዚህ የሀገር ውስጥ የቱሪዝም የጎብኚዎች እንቅስቃሴ በአጠቃላይ በኢኮኖሚ ውስጥ የተንሸራሸረውን ገንዘብ ስንመለከተው ወደ 58 ቢሊየን ብር ነው። ይሄ በጣም ከፍተኛ ገንዘብ ነው። ይሄ ዘርፍ ደግሞ ምን ያህል ትልቅ አቅም እንዳለውና የሀገር ውስጥ የቱሪዝም መዳረሻዎችን በሀገር ውስጥ ጎብኚዎች እንዲታዩ፣ እንዲጎበኙ፣ የተለያዩ የማህበረሰብ እንቅስቃሴዎችም እንዲጨምሩ ከማድረግ አንጻር ይሄ ዘርፍ ትልቅ አቅም እንዳለውም የተመላከተበት ዓመት ነው። ሌላው የዲጂታል ኢኮኖሚን እንቅስቃሴ ነው የምንመለከተው። በመጨረሻ በዲጂታል ግብይት ዘርፍ ባለፉት 10 ወራት በተለይ ደግሞ በዋናነት እንድንመለከተው የምፈልገው በተለይ በዲጂታል ግብይት ዘርፍ ውስጥ ካሉት የክፍያ አለ፣ የብድር አለ፣ እንደዚሁም ደግሞ የቁጠባ አለ። እንደ ሀገር በአጠቃላይ ደግሞ እንደ ማህበረሰብ ትልቅ ለውጥ ሊያመጣ ይችላል የሚባለው አንደኛው የቁጠባ ነው። ቁጠባን ብቻውን ነጥለን እንኳን ስንመለከት በተለይ በዲጂታል ዘርፉ ላይ አምና የዲጂታል ቁጠባ የነበረበት መጠን 1.7 ቢሊየን ብር ነው። ዘንድሮ ይሄ መጠን በከፍተኛ ሁኔታ ጨምሮ 5 ቢሊየን ብር ደርሷል። በአጠቃላይ በዲጂታል መጠቀሚያዎች ዜጎች ቁጠባ የሚያደርጉበት መጠን የግንዛቤውም ሁኔታ መገናኛ ብዙኃኑ በስፋት እዚህ ላይ በመስራታቸው ይሄ መጠን በከፍተኛ ሁኔታ እንዲጨምር አድርጎታል ማለት ነው። ከዚህ ጋር በተገናኘ አንድ ነጥብ መጨመር የምፈልገው በተለይ ደግሞ የዲጂታል ዘርፉ ላይ በተለይ ደህንነቱን ከማስጠበቅ አንጻር የገንዘብ ዝውውሮች ትክክለኛ ወደ ሆነው ተጠቃሚ እንዲደርሱ ከማድረግ አንጻር አንድ ሰው ማንነቱን በትክክል ለማሳወቅ የሚቻልበትንም መንገድ ለመዘርጋት የዲጂታል መታወቂያ ወይንም በትክክለኛ ስሙ ፋይዳ ምዝገባው እየተካሄደ እንደሆነ ይታወቃል። በተለያዩ አገልግሎት መስጫዎች ማለት ነው። አሁን ላይ ወደ 4.6 ሚሊዮን ዜጎች የፋይዳ መታወቂያን ተመዝግበው ግላዊ መለያ ቁጥራቸውንም ይዘዋል። በነገራችን ላይ ፋይዳ መታወቂያ ምዝገባ ከብዙ የማህበረሰብ ክፍሎች የሚነሳ አንድ ጥያቄ አለ። እኛም እንደ መንግስት ኮሚኒኬሽን ከተለያዩ አካላት የሚደርሱን ጥያቄዎች አሉ። ይህንኑ በተመለከተ አንደኛው ጉዳይ ከክፍያ ጋር በተገናኘ ነው። ፋይዳ የዲጂታል መታወቂያን ምዝገባ ለማድረግ ምንም አይነት ክፍያ አይጠየቅም። ይሄንን ሁሉም ማህበረሰብ ክፍል ሊገነዘበው ይገባል። አገልግሎቱን ደግሞ በኢትዮ ቴሌኮም በኩል ማግኘት ይቻላል። አገልግሎት መስጫ ማዕከላት ውስጥ ማግኘት ይቻላል። ከዛ በተጨማሪ የተለያዩ ባንኮችን በተመረጡ ቅርንጫፎቻቸውም ይህንኑ ምዝገባ ያካሂዳሉ። የገቢዎች ቢሮ የፋይዳ መታወቂያ ምዝገባ ይካሄዳል። የሰነዶች ማረጋገጫና ምዝገባም አለ። በኢትዮጵያ ፖስታን በመሄድ ደግሞ ይህንን አገልግሎት ማግኘት ይችላሉ ማለት ነው። በአጠቃላይ ይሄ የፋይዳ የዲጂታል ዘርፉ ላይ ያለው ሚና በጣም ትልቅ ነው። በተለይ ደግሞ በሚቀጥለው ዓመት አንዱ ትልቅ የዲጂታል ዘርፉ ትኩረት ሆኖ የሚሰራበት ይሆናል። አሁን ካለው 4.6 ሚሊዮን የተመዝጋቢ መጠን በከፍተኛ ሁኔታ እንደሚጨምርም ይጠበቃል። ከዚህ ጋር በተገናኘ በተለይ ደግሞ ይሄ ዘርፍ የባንኩ ሴክተር ላይ፣ ከዛ ባሻገር የጸጥታ እና የደህንነት ዘርፍ ላይ፣ በፖሊስ በፍትህ ስርዓቱም ላይ ትልቅ ፋይዳ እንደሚኖረውም የሚጠበቅ ነው። አንዳንድ ቦታዎች ላይ የምንመለከተው አዝማሚያ አለ። በተለይ ፋይዳ መታወቂያን በተመለከተ የአመዘጋገቡን ሁኔታ፣ ራሱ መታወቂያውን ምንነቱን፣ ጠቀሜታውን፣ እንደዚሁም ደግሞ የምዝገባ ስርዓቱን፣ የካርድ ህትመቱንም በተመለከተ በአንዳንድ የማህበራዊ ገጾች ላይ፣ አንዳንድ ሚዲያዎችም ላይ የተሳሳቱ መረጃዎች ይወጣሉና ዜጎች ትክክለኛውን መረጃ ለማግኘት የፋይዳ መታወቂያ ራሱን የቻለ የማህበራዊ ገጾች አሉት። በተለይ ደግሞ መገናኛ ብዙኃኑ እዚህ ላይ ትልቅ ኃላፊነት አለባቸው ብዬ አምናለሁኝ። ማህበረሰቡ ከአጭበርባሪዎች ራሱን እንዲጠብቅ ማድረግ፣ እንደዚሁም ደግሞ በነፃ ሊያገኝ የሚገባውን አገልግሎት ከፍሎ እንዳያገኝ ከማድረግ አንጻር ምን ያስፈልገዋል፣ ይሄን መታወቂያ ለማውጣት ምንስ ይጠቅመዋል የሚለውን ግንዛቤ ከመስጠት አንጻር ፋይዳን በተመለከተ መገናኛ ብዙኃን ለማህበረሰቡ ግንዛቤ መስጠት ላይ አሁንም በትኩረት ሊሰሩ እንደሚገባ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። እንግዲህ በአጠቃላይ ከላይ ያነሳናቸው፣ መጨረሻ ላይ ያነሳነው እንግዲህ የዲጂታል ኢኮኖሚውን እና ቀደም ሲል ያነሳናቸው እንደ ሀገር ዋና ዋና የሚባሉ የእድገት ምንጭ ምሰሶዎችን፣ ሌሎችም ላይ የተገኙ ስኬቶች እንደ ሀገር ኢትዮጵያ ከአፍሪካ አምስተኛዋ ባለ ግዙፍ ኢኮኖሚ ሀገር እንድትሆን ለማድረግ አስችለዋል። ይሄ ማለት ግን ስኬቶችን ብቻ አንስተን የምንተወው ጉዳይ አይደለም። ባለፉት 10 ወራት ከዛም አለፍ ብሎ አሁንም ድረስ ከህብረተሰቡ የሚነሱ የተለያዩ ጥያቄዎች አሉ። አንደኛው ጉዳይ የሰላምና የደህንነት ጉዳይ ነው። ሌላው የዋጋ ግሽበት ጉዳይ ከተለያዩ የማህበረሰብ ክፍሎች ጋር በሚደረጉ ውይይቶች በተደጋጋሚ የሚነሳው ጉዳይ ነው። ሌላው የማህበረሰቡ ጥያቄ ከስራ አጥነት ጋር የተገናኘው ነው። የዜጎች የምሬት ምንጭ ሆኖ ደግሞ አሁንም ድረስ የምንሰማውና በመንግስትም ትልቅ ትኩረት ሊሰጠው የሚገባው የአገልግሎት አሰጣጥ ጥራት ነው። እነዚህ ዋና ዋና ነጥቦች በተለያዩ የሀገሪቱ ክፍሎች በሚደረጉ የህዝብ ውይይቶች ላይ በስፋት የሚነሱ ነጥቦች ናቸው። ለዚህ ደግሞ በተለይ ህዝቡ ራሱ የሚያነሳቸው ጥያቄዎች ምንድን ናቸው በትክክል ከራሱም አንደበት ለመስማት፣ ከዛ ባሻገር ደግሞ የሚወጡ የአፈጻጸም ሪፖርቶች ላይ መዛባት እንዳይኖር ለማድረግ አንዱ ትልቁ ባለፈው 10 ወራት የተከናወነው ተግባር ክትትል ነው። የሚወጡ ሪፖርቶች ትክክል ናቸው ወይ የሚለውን በትክክል ቦታው ላይ ወርዶ ማህበረሰቡ ጋር የመገናኘት ክትትልና ፍተሻዎችን የማድረጉ ተግባር ነው። ባለፉት 10 ወራት ብቻ በመላ ሀገሪቱ ባሉ ከተሞች፣ ባሉ ክልሎች ላይ በ18 ከተሞች፣ በ107 ወረዳዎች፣ እስከ ቀበሌም ድረስ ወርዶ ደግሞ ከ253 በላይ ቀበሌዎች ላይ ከፍተኛ የሀገሪቱ አመራሮች በአጠቃላይ ምልከታዎችን አድርገዋል። የሚወጡ ሪፖርቶች ትክክል ናቸው አይደሉም የሚለውንም ፍተሻ አድርገዋል። አንዱ ላለፉት 10 ወራት ለተገኘው የማክሮ ኢኮኖሚ አጠቃላይ እድገት አንደኛው ምክንያትም ይኸው ክትትሉ ነው። ይህ ያልተቋረጠ ክትትል እንግዲህ በመላ ሀገሪቱ ሁሉም ክልሎች ያወጡትን እቅድ ለመተግበር ምን ድረስ ሄደዋል፣ ከዛ ባሻገር ደግሞ ምን አይነትስ ድጋፍ ያስፈልጋቸዋል የሚለውንም ለመለየት ያስቻለ ነው። ይሄ ደግሞ በተለይ በቀጣዩ የበጀት ዓመት የ2017 በጀት ዓመት እቅድ ዝግጅት ላይ በጣም ትልቅ ግብአት ሆኖም የሚያገለግል ነው ማለት ነው። አንድ ነጥብ ብቻ እዚህ ላይ ማንሳት እፈልጋለሁ። በተለይ ደግሞ ከማህበረሰቡ የዕለት ተዕለት ኑሮ ጋር ዜጎች የሚያነሱት የኑሮ ውድነት ጫናን ለማቅለል በሚል ከተወሰዱ እርምጃዎች መካከል አንደኛው የሌማት ትሩፋት ሀገር አቀፍ ንቅናቄ ነው። በዚህ ስራ ውስጥ በጣም በርካቶች እየተሳተፉ ነው። በተለይ ያለፈው የ10 ወራት ደግሞ የሌማት ትሩፋት ስራዎች ተጨባጭ የሆነ ውጤት ማሳየት የጀመሩበት ጅምር ነው ማለት እንችላለን። ለምሳሌ በእንቁላል ምርት እንመልከተው ይሄንን ነጥብ። ባለፉት 10 ወራት ወደ 4.9 ቢሊየን የእንቁላል ምርት በመላ ሀገሪቱ በሌማት ትሩፋት ንቅናቄዎች ምክንያት መመረቱን እንመለከታለን። ይሄ ደግሞ በተጨባጭ ገበያው ላይ ቀጥተኛ ተጽዕኖ ማድረጉንና የእንቁላል ዋጋ በከፍተኛ ሁኔታ እንዲቀንስ ለማድረግ መቻሉን የሚያሳይ ነው። ይሄ ግን በቂ አይደለም። የሌማት ትሩፋት በውስጡ በጣም በርካታ በእያንዳንዳችን ኑሮ ውስጥ ልንጠቀማቸው የሚገቡ ዕለታዊ የፍጆታ መጠቀሚያዎችን በውስጡ የያዘ ነው። ከነዚህ ውስጥ እንግዲህ ወተት፣ የዶሮ ስጋን፣ አሳን፣ የማር ምርትን ልክ እንደ እንቁላል ሁሉ እና ከዛም በላይ ደግሞ ተደራሽነታቸውን ማስፋት እንደዚሁም ዋጋቸው ላይም የሚታይ ለውጥ ለማምጣት እንዲቻል የመጀመሪያው ነጥብ ምርታማነትን ከፍ ማድረግ ነው። ስለዚህ የሌማት ትሩፋት ስራዎች አሁን ላይ የሚታይ ለውጥ ማምጣት የጀመሩበት ዓመት ነው ብለን ማንሳት እንችላለን ማለት ነው። ይሄ ሁሉ ቀደም ሲል ያነሳናቸው ጉዳዮች እንግዲህ እንደ ሀገር አሁንም ድረስ እዚህም እዛም በሚያጋጥሙ የሰላም እንቅፋቶች እንደዚሁም ደግሞ የደህንነት ስጋቶችንም ከማስወገድ ጎን ለጎን የተከናወኑ ተግባራት ናቸው። እነዚህ ሁሉ እየተሰሩ ነው። በጎን የልማት እንቅስቃሴዎችም በዚህ ክትትልና ድጋፍ ሲከናወኑ የቆዩት። እነዚህ ሁሉ ሀገራዊ ሀብቶች፣ እቅዶች እና ስኬቶች ደግሞ በተሟላ ሀገራዊ ሰላም፣ በተሟላ ሀገራዊ መግባባት ውስጥ ተከናውነው ቢሆን ኖሮ ምን ያህል ውጤት ማምጣት እንደሚቻልም በዚሁ አጋጣሚ መገመት አይከብድም። እዚሁ ላይ ሌላው በዚህ ገለጻ ላይ ላነሳ የምፈልገው ጉዳይ ከሰላም አጀንዳ ጋር በተገናኘ መንግስት ለሰላም ያለውን ጽኑ ፍላጎት ያለውንም የማይናወጥ አቋም ወደ ስልጣን ከመጣበት እለት ጀምሮ በተደጋጋሚ ሲያነሳ የቆየ ጉዳይ ነው። ይህንን እውን ለማድረግ ተግባራዊ እንቅስቃሴዎችን ሲያካሂድ ቆይቷል። አንደኛው የምክክር ኮሚሽኑ እንዲቋቋም፣ ከዛም በኋላ ደግሞ ባሉት የስራ እንቅስቃሴዎች ላይ አስፈላጊውን የሆኑ ድጋፎች እንዲያገኝ ማድረግ ነው። ሌላው የሽግግር ፍትህ ሂደቱም እንዲሳካ የማድረጉ ተግባር ነው። ሌላው ቀደም ሲል እንደምታውቁት እንግዲህ መገናኛ ብዙኃንም በስፋት ሽፋን ሲሰጡት የነበረው ይሄው የሀገራዊ ምክክር ሂደት ነው። ሀገራዊ ምክክር ሂደቱ በጣም ብዙ ምርምርና ጥናቶችን አካሂዶ ነው ወደ ስራ የገባው። ሀገር በቀል ደግሞ እሴቶቻችንን በጠበቀ መልኩ በመላ ሀገሪቱ ተሳታፊዎችን የመለየት ስራን በስኬት አከናውኖ አሁን በቅርብ ደግሞ አዲስ አበባ ላይ አጀንዳዎችን የመለየት ስራውንም በስኬት አከናውኗል። ይሄ ሁሉም ኢትዮጵያዊ በተስፋ የሚጠብቀው እንደዚሁም ደግሞ በትልቅ ጉጉትም የሚመለከተው ሀገራዊ ተልእኮ ነውና ለዚህ መሳካት አሁንም መንግስት አስፈላጊውን ድጋፍ ማድረጉን ይቀጥላል። ከዚሁ አጀንዳ ሳንወጣ ሌላው ባለፉት ሰሞን አንዱ የተደረገው እና ደግሞ መንግስትም ለሰላም ያለውን ጽኑ አቋም ያስመሰከረበት ነጥብ በተለይ ነፍጥ አንግበው መንግስትን በኃይል ለመጣል ወደ ኃይል እርምጃ ወደ ኃይል መንገድ የሄዱ ቡድኖች ወደ ሰላማዊ መንገድ መጥተው ሰላማዊ የፖለቲካ እንቅስቃሴን ለመቀላቀል ቢፈልጉ ሊስተናገዱ የሚችሉበት ሀገራዊ አሰራር አልነበረንም። በነገራችን ላይ ይሄ ነጥብ ብዙ ሀገራትም ላይ የለም፣ ብዙ ሀገራትም ላይ የሚያጋጥም ነጥብ አይደለም። ሆኖም መንግስት ይህንን የሰላም አቋሙን በተግባርም እንደዚሁ ለማረጋገጥ ሲያደርግ የቆየውንም ተግባር መነሻ በማድረግ የሀገሪቱ የፖለቲካ መድረክ ከግጭት አዙሪት እንዲወጣ፣ ከዛ ባሻገር ሰላማዊ መንገድ ተከትለው ደግሞ ሀሳባቸውን ማቅረብ የሚፈልጉ የፖለቲካ ቡድኖች፣ የፖለቲካ ኃይሎች ካሉ ለእነሱ ምቹ ሁኔታዎችን ለመፍጠር እንዲቻል የሚያግዘው የአዋጅ ማሻሻያ ያደረገበትም ሰሞን ነው። በሀገራችን ያለው የምርጫ ሕግ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ቢፈልጉ እነዚህን አካላት ህጋዊ የሆነ የፖለቲካ እውቅና ሰጥቶ ወደ መደበኛ የምርጫ አካሄድ እንዲገቡ ለማድረግ የሚያስችል የመደበኛ የሆነ የፖለቲካ ፓርቲ ምዝገባነትንም ለመስጠት የሚያስችል አሰራር አልነበረውም እና ይህንን ለማሻሻል በምርጫ የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ እንዲካሄድ አድርጓል። የተሻሻለው ድንጋጌ በዚህ ውስጥ እንዲገባ ከማድረግ አንጻር አንዱ ትልቁ ወደ ሰላም አንድ እርምጃ ወደፊት የተሄደበት ሰሞን ነበር ማለት እንችላለን። ይሄ የመንግስት የሰላም ፈላጊነት አቋሙ ትላንትናም የነበረ ነው፣ ዛሬም ያለ ነው፣ ወደፊትም ደግሞ በተግባርም ታጅቦ የሚቀጥል ይሆናል። መጨረሻ ላይ የምናነሳው አጀንዳ አሁን ካለንበት ወቅት ጋር በቀጥታ የሚገናኝ ነው። ብዙዎችንም የሚያሳትፍ ነው። እንደ ሀገርም ጥሩ ልምምድ እየታየበት የመጣ ጉዳይ ነው። የዘንድሮ የክረምት የበጎ ፍቃድ ስራዎችን በተመለከተ በአጠቃላይ በዘንድሮ የክረምት ወራት የሕዝብን አቅም ተጠቅሞ ያሉልን ሀብቶችንም በማስተባበር ለነገ ትውልድ በተለይ የሚጠቅሙና ትልቅ ቁም ነገር ያላቸውን ተግባራት ከእሴትም ከማውረስ አንጻር የሚሰሩት ስራዎች በቀጥታ ካላቸውም ተጽዕኖ ባሻገር የበጎ ፍቃድ እሴትንም ለማውረስ እንዲቻል ብዙ ስራዎች ሲከናወኑ ቆይተዋል። ከሰሞኑ የበጎ ፍቃድ አገልግሎት በሀገር አቀፍ ደረጃ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በይፋ መጀመሩ የሚታወስ ነው። አጠቃላይ ሀገራዊ ንቅናቄውንም የማስጀመር መርሃ ግብሮች ይቀጥላሉ።
የተለያዩ የህብረተሰብ ክፍሎችን ያሳትፋል። የሲቪክ ማህበራት በዚህ እንቅስቃሴ ውስጥ ይሳተፋሉ። የዘንድሮ የበጎ ፍቃድ አገልግሎት በሀገር አቀፍ ደረጃ በጎነት እንዲሁም አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ ጥላ ስር የሚከናወን ነው። እንግዲህ በጎ ፍቃድ ስራዎች ካላቸው ኢኮኖሚያዊ ተጨባጭ ጠቀሜታ ባሻገር ለዜጎች የሚቆረቆር፣ ሀገሩን የሚወድ፣ ያለውን ሀብት በበጎነት ለሌሎች ማካፈል የሚወድ የሚፈልግ ትውልድንም ለመፍጠር ትልቅ የእሴት መሰረትንም የሚጥል ነው። በዘንድሮ የክረምት ወራት የበጎ ፍቃድ አገልግሎት ውስጥ የሚጠበቁ በጣም በርካታ ውጤቶች አሉ። የተሳትፎውን መጠን እንዲሁ በተወሰነ መልኩ ስንመለከተው በዘንድሮ በጎ ፍቃድ አገልግሎት ወደ 39 ሚሊዮን የሚሆኑ ዜጎች በመላ ሀገሪቱ ይሳተፉበታል በአንድም በሌላ መልኩ ተብሎ ይጠበቃል። እነዚህ በበጎ ፍቃድ የሚሳተፉ ዜጎችም በአጠቃላይ በ14 ዋና ዋና የስምሪት መስኮች በዛ ማዕቀፍ ውስጥ ይሆናል ማለት ነው ተሳትፎ የሚያደርጉት። ይሄ ደግሞ በገንዘብ ሲተመን ኢኮኖሚው ላይ የሚያበረክተውን አስተዋጽኦ ስንመለከተው ወደ 21.5 ቢሊዮን ብር ነው የእነዚህ የ39 ሚሊዮን ዜጎች የበጎ ፍቃድ አገልግሎት የዋጋ ተመኑ ማለት ነው። የበጎ ፍቃድ አገልግሎቱ በተለይ የዜጎችን የማህበራዊ እንቅስቃሴን እንዲሁም ደግሞ እርስ በርስ ለመተዋወቅ፣ ምክንያቱም ከአንዱ ክልል ወደ ሌላው ክልል፣ ከአንድ አካባቢ ወደ ሌላው አካባቢ እየተንቀሳቀሱ ወጣቶች፣ የዩኒቨርሲቲ ተማሪዎች፣ ታዳጊዎች ትምህርት የሚሰጡበት እንደዚሁም ደግሞ ያላቸውን የሚያካፍሉበት መርሃ ግብር ስለሆነ ማለት ነው። በዚህ ሂደት ውስጥ በአረንጓዴ አሻራ መርሃ ግብር በግብርናው መስክ ማለት ነው በበጎ ፈቃደኞች በኩል ችግኞች ይተከላሉ። በጎ ፈቃደኛ ወጣቶችንም በማስተባበር በተለያዩ አካባቢዎች ላይ ባዶ መሬቶች እንዲታረሱ ይደረጋሉ። አቅመ ደካሞች፣ መሬታቸውን ማረስ የማይችሉ ዜጎች መሬታቸው በእነዚህ በጎ ፈቃደኞች ወጣቶች እንዲታረሱ ይደረጋል። በሰብል በመኖ ሳር እንዲሸፈኑም ይደረጋል። በተጨማሪም በዚህ መስክ የሌማት ትሩፋት፣ የአፈር ጥበቃና ሌሎችም ተጓዳኝ ስራዎች ይከናወናሉ። በከተማ ልማት መስክ ላይ ስንመለከት የከተማ ጽዳትና ውበት ስራዎች የሚከናወኑ ይሆናል። ከዛ ባለፈ የአቅመ ደካሞችን ቤት የመገንባት የማደስ ስራዎችም እዚህ ውስጥ ተካተዋል። ሌላው የማህበራዊ መስክ ስንመለከት በጎ ፈቃደኞች ለአቅመ ደካማ ቤተሰብ ወይንም ደግሞ ዝቅተኛ ገቢ ካላቸው ቤተሰብ የተገኙ ወጣቶች ወይም ተማሪዎች የትምህርት ቁሳቁስ ድጋፍ እንዲያገኙ የማስተባበሩንም ስራ ያከናውናሉ። ተማሪዎች ደግሞ የክረምት የማጠናከሪያ ትምህርትም እንዲያገኙ ማድረግ ላይ በተለይ ደግሞ ከሁለተኛ ደረጃ ትምህርት እና ከዛ በላይ የሆነ ደረጃ ያላቸው ወጣቶች እዚህ ስራ ላይ እንዲሳተፉም ይደረጋል። በሰላምና በሀገር ግንባታ መስክ ላይ ትልቅ አስተዋጽኦ እንደሚያበረክቱ ይጠበቃል። እንግዲህ በአጠቃላይ በዚህ አመት በተሳታፊ ብዛት፣ በአገልግሎት አይነት፣ በቁጥር፣ ለሀገርም ደግሞ ከሚያበረክተው አስተዋጽኦ አንጻር ይሄ የበጎ ፍቃድ ስራዎች ከተጀመረበት ጊዜ አንስቶ በየጊዜው መሻሻሎችን እያሳየ መምጣቱንም እንመለከታለን። አንዱ የሌላውን ጉድለቱን አይቶ በቅርቡ ያለውን የጎረቤቱንም ራቅ ብሎም ደግሞ ያለውን የማህበረሰብም ክፍል በበጎ ፈቃድ አገልግሎት የመስጠቱ ተግባር እንደ እሴት ሁሉም ጋር እየደረሰ መሆኑን የምንመለከትበት ነውና በዚህ በክረምቱ ወቅት እንግዲህ በመርሃ ግብሩ የተካተተውም ያልተካተተውም በአጠቃላይ የማህበረሰብ ክፍል ሁሉም ሰው በአጠገቡ ያለውን ሰው ባለው አቅም በማገዝ፣ አካባቢውንም ቃኝቶ ደግሞ ድጋፍ የሚያስፈልጋቸው ዜጎች ካሉ ወንድሞቹን፣ እህቶቹን፣ እናት አባቱን በሚችለው አቅም የሚያግዝበት እንዲሆን በዚሁ አጋጣሚ መንግስት ጥሪውን ያቀርባል። ስለተከታተላችሁኝ በጣም አመሰግናለሁ። እኔ ጋ ያሉት ዋና ዋና መረጃዎች
Akka mul'atan kabajamtoota daawwattoota keenya, OBN irraa oduu sa'aatii kanaa kan isinitti himu an Arfaasaa Hammuuti. Duraan dursee oduu ijoon eegala.